እኔ አሁን real መሆኑ ራሱ እርግጠኛ እየሆንኩ አይደለም። እኔ prank ይሁን ምን እያደረጋችሁ እንደሆነ አላውቅም። ብቻ ግን prank ም ይሁን ምንም ይሁን እኔ ወደ ሳውዲ ወደ ውጪ እንድትሰደጂ አልፈልግም። በዛውም በህገወጥ መንገድ ነው የምትሄጂው።
ምርጫ የለኝም፣ ምርጫ የለኝም።
ፓስፖርት የለሽ።
ሚኪ እባክህ ለምን ደግሞ አታዳምጠኝ?
ምርጫ ባይኖርሽስ የሆነ ነገር ሰርተሽ አትሞክሪም እንዴ?
እሺ ትሆኜ ልሙት?
ለምንድን ነው የምትሞቺው?
እንድሞት ትፈልጋለህ?
ለምንድን ነው የምትሞቺው? ለምን እንገልሻለን ብለውሻል?
ህይወቴ አደጋ ላይ ነው እኮ አንተ አልገባህም።
እንዴት ነው አደጋ ላይ የሚሆነው?
ወይኔ።
ብሩን እሺ ቆይ ቀስ ብለሽ መክፈላችሁም ሄደን እናናግራቸው።
አልችልም።
እንደዛ ከሆነ የምርሽን ከሆነ ሄደን እናናግራቸው ሰዎቹን።
በእኔ ምክንያት ችግር ውስጥ እንድትገባ አልፈልግም።
በእኔ ምክንያት አይደለም። እኔ ችግር ውስጥ አልገባም። ሄደሽ ግን ጊዜ እንዲሰጡሽ ከፈለኩ እኔ ላናግራቸው እኮ። አይ ሰዎቹን ሄደን ማናገር እንችላለን። እሺ አይ ስንት ብር ነው እሺ ያለብሽ ብር ስንት ብር ነው?
ሰዎቹ አደገኞች ናቸው፣ አደገኞች ናቸው ሚኪ።
እኮ? አይ ስንት ብር ነው እሺ ያለብሽ?
50,000 ብር ሚኪ።
አይደለም በምኒ የእሱ 50,000 ብር ይዘሽ መተሽ ነው አንቺ እንደ ቀልድ 50,000 ብር ነው ያለብኝ ብለሽ የምታወሪኝ?
ሚኪ እኔ እኮ አሁንም ቢሆን ሰርቼ እመልሳለሁ። ቁጭ በልና ልንገርህ።
ሰርቼ አይደለም እኮ እሺ ብሩን የተወሰድሽው፣ ብሩን የተወሰድሽው።
በቃ በአንዳንድ ነገር አጠፋሁት።
አንቺ 50,000 ብር እኮ ቀላል አይደለም። ደግሞ የሰው ገንዘብ፣ በዛ ላይ ደግሞ ክለብ። እሺ አይ እሺ ምን ልታደርጊ ነው? እየቻልኩ አይደለም። እኔ ምንም ልረዳሽ አልችልም በዚህ ጉዳይ።
ወይኔ በእምነት
ይሄን ነገር ቀስ ብለን አውርተን አንቺም ተረጋጊ፣ አውርተን ሰዎቹን ሄደን እናወራቸዋለን። ከዛም በኋላ ታሳይኛለሽ ሰዎቹን።
ሚኪ ችግር ውስጥ ነው የሚከቱክ። ይገሉኛል፣ ይገሉኛል። ሰላም ሰላም፣ ውድ ሚኪ family ዎች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ተመልሼ መጥቻለሁ። ቤተሰብ እናንተን በማወቄ በጣም ደስተኛ ነኝ። ማለት ብቻዬን በነበርኩ ሰዓትም በ comment ም በምንም አብራችሁኝ ነበራችሁ እና በጣም አመሰግናችኋለሁ። እና ቤተሰብ ከእናንተም ሆነ ከሚኪ የደበቅኩት ከባድ ሚስጥር አለ እና ሚኪንም ጠርቼዋለሁ፣ ይመጣል። እና ቤተሰብ ያው ሰው ነን እና ብዙ ችግሮች ያጋጥመናል። እኔም ደግሞ ያው ለችግር ነው መሰለኝ የፈጠረኝ። ህይወቴ ውስጥ በጣም ብዙ ነገር ነው የሚደራረብብኝ። እና ቤተሰብ ከእናንተም ሆነ ከሚኪ የደበኩትን ነገር ሚኪ ከሌላ ሰው ከመስማቱ በፊት እኔ ለራሴ መናገር አለብኝና ልነግረው ዛሬ ቀጥሬዋለሁ። እና ያው በምናገረው ነገር ደስተኛ ሊሆን እንደማይችል አውቃለሁ፣ ግን ግዴታ ነው፣ ደብቄ መሄድ ስላልፈለግኩ ነው አሁን የምነግረው። እና አሁን ይመጣል። ቤተሰብ ምናልባት ሰሞኑን prank እየተደራረግን ስለሆነ prank ነው ብላችሁ እንዳታስቡ። የምር real ነገር ነው፣ ህይወቴ ውስጥ የተከሰተ ክስተት ነው። በቃ በዚሁ መቀጠል ስለማልችል ነው ይሄን ነገር የሚወሰንኩት። ነገሩን ከሚኪ ጋር አንድ ላይ ትሰማላችሁ ቤተሰብ። እና ቤተሰብ ሚኪም ይመጣል፣ ጠርቼዋለሁ። እስከዛው ድረስ አብራችሁን ቆዩ። ቤተሰብ ሚኪ መጥቷል። ሚኪ
አለቅሰሽ ነበር እንዴ?
አላለቀስኩም፣
አይ አይንሽ ያስታውቃል። ለዛ ነው።
አይ አላለቀስኩም።
ታነሻ ቤተሰብ ይዘሽ መምጣት ጀመርሽ አንቺ።
ሰላም በላቸው።
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም? እኔ በጣም ደህና ነኝ። ያ በምኒ አስቸኩላን የጠራችኝ ለምን እንደሆነ አላውቅም። እኔ prank ልታደርጊኝ ነው እዘጋጅ። ያው በባለፈው prank አርግቻ ታረጋለህ ምናምን ስላለችኝ ለዛ ይመስለኛል የጠራችኝ።
አሁንስ አይደለም የምር
የምር እና ለምንድን ነው እንቀመጥ ወይስ
ቁጭ በል።
እና አቻኩለሽ የጠራሽ ሌላ ምክንያት ምንድን ነው? ለቁም ነገር ነው?
ቁም ነገር ላወራ ፈልጌ ነው የመጣሁት።
ምንድን ነው? ምን ሆነሽ ደግሞ?
አይ የሆነ ግዴታ ማወቅ ያለብን ነገር ነው።
ምን የደበቅሽ ነገር አለ እንዴ?
አይ ዋሻው ነገር አለ
እኮ ምን እየቀለድሽ ነው እንዴ? አንተ እየቀለደች ነው እንዴ?
አይደለም ሚኪ።
እና ታዲያ ምንድን ነው? አይ እኔ ቀልድ እየመሰለኝ ነው።
አይ ቀልድ አይደለም።
እሺ ንገሪኝ፣ ምንድን ነው?
እነግርሃለሁ። ለምን ትቸኩላለህ?
አይ አልቸኩልም። ያው እሺ እንደተመቸሽ ንገሪኝ።
ማለት ያው ደብቄ ምንም ነገር ማድረግ ስላልፈለግኩ ነው። እና ከዚህ በፊት ከነገርኩ ታሪኮቼ ውስጥ አንድ የደበቅኩ ነገር አለ።
ምን
ማለት በፊት አሁን የምሰራውን ስራ ከመጀመሪያ በፊት ክለብ ውስጥ ሰራ ነበር።
እንዴ? ክለብ? ቆይ አይ ለምን አልነገርሽኝም ታዲያ?
በቃ አለ አይደለ?
አይ ለምን አልነገርሽኝም ነው?
ለእኔ ከባድ ነው።
ይሄን እኔ ቀርቤሻለሁ።
ቤተሰብም ይሄን ነገር ባለፈው አውርተናል። በቃ ህይወትሽን እንዴት እንዳሳለፍሽ ምን ውስጥ እንደነበርሽ ነግረሽኛል። ግን ለምንድን ነው ክለብ እንደምትሰሪ አልነገርሽኝ? አይ ለምንድን ነው ያፈርሽብኝ? ለምን የደበቅሽኝ? እዛ የተደረሽው ነገር አለ ወይስ አሁንም እየሰራሽ ነው? እኔ እርግጠኛ አይደለሁም።
አሁን እየሰራሁ አይደለም። አሁን
በምን እርግጠኛ ሆናለሁ? በምን አይደለም። አይ ይሄን ከደበቅሽኝ ብዙ ነገር ትደብቅኛለሽ አውቃለሁ። በእርግጥ ተረጋግቼ አወራሻለሁ። ግን ይሄን ደበቅሽኝ ማለት ብዙ የደበቅሽኝ ሚስጥር አለ ስለ አንቺ። እኔ ስለ አንቺ ምንም አላውቅም ማለት ነው። አንቺ ማንዶሽ አሁን በምኒ ከስምሽ ውጪ ምንም አላውቅም ማለት እኮ ነው። ይሄ ማለት እንዴ ነው የደበቅሽኝ?
ነግሬሃለሁ እኮ
ብዙ ነገሮችን ነግረሽኝ ለምን ይሄኛው ለምን
ከነገርኩ ነገር ውስጥ የደበቅኩ ነገር ቢኖር ይሄ ነገር ብቻ ነው። ምክንያቱም በቃ
እኔ አልቀበልም ይሄን በምኒ።
ለምን ደግሞ አትቀበልም?
አይ በቃ ወይ ከሆነ ሚዲያ ፊት ይሄ ሁሉ ይሄን ነገር ካመጣሽ ይሄ ልነግሪኝ ከሆነ እስካሁን የደበቅሽውን ነገር እንዳለ ትንገረኝ። እኔ አለበለዚያ ማለት ነው እኔ ልቀበልሽ አልችልም። ይሄን እውነት ይሁን ውሸት ይሁን አሁን እስካሁን የነገርሽኝ እኔ በምን እርግጠኛ ሆናለሁ? አሁን ደግሞ ክለብ ሰርቻለሁ አልሽኝ
እኮ እየነገርኩህ እኮ ነው። አሁን እኮ እንደዚህ እንድትሆን አይደለም ጀመርኩልህ እንጂ እኮ አልጨረስኩም።
እሺ እሰማለሁ። እሺ ቀጥይ። እሺ ምን ሆነ ክለብ ውስጥ ምን ተደረግሽ? ምን ተፈጠረ?
እዛ በምሰራበት ሰዓት የሆነ ብር ይዤ ነበር የወጣሁት፣ የሰው ብር ማለት ነው። ከሰው ተበድሬ በቃ ያም ስራም ስላልፈለኩት ወጣው። ከዛ በወጣው ሰዓት ደግሞ አሁን ሰዎቹ ደግሞ እያጨናነቁኝ ነው
እኮ። ብራቸውን መልሽላቸዋ።
ሚኪ በዚህ ሰዓት እኔ የለኝም።
እሺ ለምን ተቀበልሽ? እንደዛ ከሆነ ክለብ እየሰራሽ ብር የሰው ብር እንዴት ትቀበያለሽ? አንቺ ለምን ይዘሽ ትወጫለሽ? ለምን ደግሞ እንዲህ ታደርጊያለሽ? ብራቸውን ለምን ነው መልሽላቸው?
ሚኪ ቢኖረኝ እኮ እኔ እመልሳለሁ። የሰው ነገር ወድጄ አይደለም። አሁንም ቢሆን ሰርቼ እመልሳለሁ፣ አልካድኩም። ግን አሁን በዚህ ሰዓት ሰዎቹ እያጨናነቁኝ ነው። አንተ ጋር በምመጣ ሰዓት ሁሌ ስልኬን እየዘጋው ነው የምመጣው፣ ምክንያቱም ስለሚደውሉብኝ ስለሚጨቀጭቁኝ
እኮ። አይ ሰዎቹን ሄደን ማናገር እንችላለን። እሺ አይ ስንት ብር ነው እሺ ያለብሽ ብር? ስንት ብር ነው?
አደገኞች ናቸው ሚኪ
እኮ። አይ ስንት ብር ነው እሺ ያለብሽ?
50,000 ብር ሚኪ።
አይደለም በምኒ የእሱ 50,000 ብር ይዘሽ መተሽ ነው አንቺ እንደ ቀልድ 50,000 ብር ነው ያለብኝ ብለሽ የምታወሪኝ?
ሚኪ እኔ እኮ አሁንም ቢሆን ሰርቼ እመልሳለሁ። ቁጭ
ሰርቼ አይደለም እኮ። እሺ ብሩን የተወሰድሽው ብሩን የተወሰድሽው
በቃ በአንዳንድ ነገር አጠፋሁት።
አንቺ 50,000 ብር እኮ ቀላል አይደለም። ደግሞ የሰው ገንዘብ፣ በዛ ላይ ደግሞ ክለብ። እሺ አይ እሺ ምን ልታደርጊ ነው? እኔ ምን እሺ እኔ
ከዚህ በፊት
ቀድመሽ ነግረሽኝ ብትሆኝ ኖሮ እሺ የሆነ ነገር አደርጋለሁ። እኔ አሁን እንደ ድንገት ወይ ካልሆነ እንሂድና እንጠይቃቸው። እኔ ማመን እፈልጋለሁ። እዛ ቦታ ልጆቹ ጋር ወስደሽኝ እንያቸው።
ሰዎቹ አደገኞች ናቸው። ለእኔ ለህይወቴ እያሰጋኝ ነው በዚህ ሰዓት።
ምንድነው
እና የወሰንኩትን ውሳኔ ልነግርህ ነው።
ምንድነው? እሺ ወሰንሽ? ምን ልታደርጊ ነው?
በቃ እኔ አይደለም አይደለም፣ ወደዛ ስራ ፈጽሞ መግባት አልፈልግም።
ተመልሰሽ ልትሰሪ
ብፈልግ ኖሮ እኔ ችግር የለውም የምመልሰው አይነት ገንዘብ ነው። ይሄን ያህልም እኮ የሚካበድለት አይነት ገንዘብ አይደለም። ግን እንደዛ ማድረግ አልፈልግም። በቃ ሚኪ ከዚህ በፊትም አልተሳካልኝም እንጂ ከሀገር ለመውጣት ሞክሬ ነበር። አሁንም ቢሆን ደግሞ እንደዛ ነው የማደርገው።
ወደ ሰው
ምክንያቱም ምርጫ የለኝም።
አንቺ ጤነኛ አይደለሽም እንዴ? ያምሻል። እንዴት ነው ወደ ውጪ የምትወጪ በዚህ ሰዓት?
ሚኪ እኔ እኮ አንተ ያለሁበትን ነገር ስለማታውቅ ነው
እኮ። የፈለገ ነገር ቢሆን ስደት፣ አንቺ እንዴት ነው የምትወጪ ወደ ስደት? አንቺ የምርሽን ነው? Prank አይደለም? የምሬ ነው። እየተናደድኩ ነው ያለሁት። Prank አይደለም?
Prank አይደለም ሚኪ።
አንተ ካሜራ prank ነው? እኔ ተናግራችሁ ነው ወይስ አውቃችሁ ነው?
አይደለም
እኮ ለምንድን ነው እንዲህ እያልሽ ያለሽው? ስደት እኮ መጥፎ ነው።
ምን ላድርግ? ምን ማድረግ አለብኝ ንገረኝ።
እንዴት ነው አንቺ ሂጂ ብዬ ወደ ስደት የምመክርሽ? ለኔ ልታወሪኝ የመጣሽው
ምን ማድረግ አለብኝ? እሺ ንገረኝ።
ምን ማድረግ አለብሽ? አለ በቃ የሆነ ቢያንስ ሰርተን ለምንድን ነው የምትመለሽ?
ልመለስ ወደዛ ህይወት።
ወይ ሰርተን እንከፍላለን ወይ እዚህ አግዝሻለሁ። እኔ ካልሆነ እኔ በምችለው አቅም ላግዝሽ እሞክራለሁ። ወይ ደግሞ ሰው ምንድን ነው ያልገባኝ?
አልገባህም።
ስደት ልትሄጂ ነው የጠራሽኝ?
አዎ በቃ ሚኪ አሰብኩ አሰብኩ ሊመጣልኝ።
እሺ እንደዛ ከሆነ ለምን ቀረብሽኝ? እኔ ለምንድን ነው እኔ እንድቀርብሽ ያደረግሽኝ? እንዲህ ጥለሽ ልትሄጂ ነው ወይስ እኔ ያሰብሽውን ነገር ንገሪኝ። በምን እኔ ሌላ ነገር አለም። እኔ አሁን real መሆን ራሱ እርግጠኛ እየሆንኩ አይደለም። እኔ prank ይሁን ምን እያደረጋችሁ እንደሆነ አላውቅም። ብቻ ግን prank ም ይሁን ምንም ይሁን እኔ ወደ ሳውዲ ወደ ውጪ እንድትሰደጂ አልፈልግም። በዛውም በህገወጥ መንገድ ነው የምትሄጂው።
ምርጫ የለኝም፣ ምርጫ የለኝም ሚኪ እባክህ ለምን ደግሞ አታዳምጠኝ?
ፓስፖርት የለሽ። ምርጫ ባይኖርሽስ የሆነ ነገር ሰርተሽ አትሞክሪም እንዴ?
እሺ ሆኜ ልሙት?
ለምንድን ነው የምትሞቺው?
እንድሞት
ለምንድን ነው የምትሞቺው? ለምን እንገልሻለን ብለውሻል?
ህይወቴ አደጋ ላይ ነው እኮ አንተ አልገባህም።
እንዴት ነው አደጋ ላይ የሚሆነው? ብሩን እሺ ቆይ ቀስ ብለሽ መክፈላችሁም ሄደን እናናግራቸው። እንደዛ ከሆነ የምርሽን ከሆነ ሄደን እናናግራቸው ሰዎቹ።
በእኔ ምክንያት ችግር ውስጥ እንድትገባ አልፈልግም።
በእኔ ምክንያት አይደለም። እኔ ችግር ውስጥ አልገባም። ሄደሽ ግን ጊዜ እንዲሰጡሽ ከፈለኩ እኔ ላናግራቸው።
አሁን ብር እንደሌለሽ ልንገራችሁ።
ፈጽሞ ላንተ አላሳየህም።
ለምንድን ነው የማታሳይኝ?
አንተን እነሱ ጋር አልወስድም።
በቃ ይሄ ነገር ውሸት ነው ማለት ነው። ውሸት ነው የማታሳይበት ምክንያት ወይስ ብር ፈልገሽ ከኔ ልትወስጂ ነው?
አይደለም።
እና ታዲያ ምንድን ነው ታዲያ?
ሚኪ መነኝ እባክህ።
50,000 ብር የሚያክል ነገር ከሰው ተቀብለሽ ሄደን እናናግራቸው አልኩሽ፣ እምቢ አልሽ። አንቺ ደግሞ ሳውዲ ካልሄድኩ አልሽ። እኔ ሂጂ እንድልሽ ነው? ተሰደጂ እንድልሽ ነው?
እሺ እኔ እዚህ ልሙት?
እኔ አያገባኝም።
ሚኪ አንተንም እኮ እነዛን ሰዎች ባሳይ ይጎዱሃል።
እኔ አያገባኝም።
አንተ ሰው እኮ አይደሉም ሚኪ። ሰው ቢሆኑ እኮ እኔ እንደዚህ አልሆንም ነበር።
እኔ ቆይ ማበድ አለብኝ እንዴ? እኔ እዛ አንድ እነ ዳኒ ጋር ያለብኝ ችግር አለ።
ለምንድን ነው
ጀሙ በዛ ላይ ታግታ ነው ያለችው። ኧረ በኢየሱስ ሚካኤልን እኔ እየጨነቀኝ ነው ያለው። አንቺ ደግሞ እንደዚህ አይነት ነገር ምን ትነግሪኝ? ለምንድን ነው እኔ ልበድላችሁ እንዴ?
ምርጫ የለኝም።
ልንቀርላችሁ እንዴ? ቤተሰብ ያው እኔ
ሚኪ ምርጫ የለኝም፣ እባክህ ተረዳኝ።
እሺ ቆይ ምን ይደረግ? እሺ አይ ሌላ ነገር እንፈልግ።
በቃ መሄዴ ግድ ነው ሚኪ።
የትም አትሄጂም በምኒ፣ የትም አትሄጂም። እኔ ስደት እንድትሄጂ እኔ ከየትም አምጥቼ ብሩን እሰጥሻለሁ ከፈለኩ። የእውነትም የነሱ ብር ካለብሽ ሰርተሽ የምትከፊ ከሆነ እዛ መሄድ አይጠበቅብሽም። እኔ ከየትም አንተም ብዬ ከየትም ፈላልጌ ብሩን ልስጥሽ። ከዛም በኋላ ቀስ እያልሽ ለእኔ ትከፊኛለሽ ካልሆነ እንጂ እኔ ስደት እንድትሄጂ ምናምን እኔ አልመክርሽም። ሲጀምር በምኒ እያለቀሽ እንትን አትበይኝ። የምሬን እኮ እንዳታለቅሽ በምኒ። እኔ ስደት እንድትሄጂ አልፈልግም።
ያለሁበትን ነገር አንተም አልተረዳኝ።
አይደለም እኮ እንደዛ አይደለም በምኒ፣ እንደዛ አይደለም፣ እንደዛ አይደለም በምኒ። እኔ እሺ ምን ልሁንላችሁ? እሺ እኔ ቆይ እሺ እኔም ልበድ እንዴ? ለእኔ አታስቡም እንዴ እናንተ? እኔ ማበድ አለብኝ እንዴ? እሺ እኔ እሺ አታልቅሺ፣ በቃ አታልቅሺ፣ እያለቀሽ እንትን አትበይ። እሺ ጓደኛሽ እናት ያለችው ነግረሻታል? እሷ ለምንድን ነው እሺ ብቻሽን ለምንድን ነው ይሄ የምትወጪው?
ሚኪ በእኔ ምክንያት ማንም እንዲጎዳ አልፈልግም። ማንም
ከዚህ በላይ እኔ አሁን እሺ እኔ ልበድ? እኔ እሺ ምን ልሁን? እሺ አንቺ ጥለሽኝ ሄድሽ ብቻዬን እንድቀር ነው?
ምን ላድርግ? እሺ
ብቻዬን ልቀር? አንቺ ደግሞ ወደ ስደት እንድትሄጂ እኔ ልክፋሽ? ሂጂ ብዬ ልንገርሽ?
አልጠቅምህም። እዚህም ኖሬ አልጠቅምህም።
እና ምንድነው እዚህ ከኔ ጋር ሆነሽ ቢያንስ እንኳን እንትን እያልን እንከፍላለን። የሚያስፈልገውን ነገር ቢያንስ ቀስ በቀስ መክፈል አንችልም?
ጊዜ የሚያሰጥ ጉዳይ ቢሆን ኖሮ እኔ እዛ መሄድ መመርጥ ይመስልሃል? አንተን ጥሎ መሄድ ምርጫ የሚሆን ይመስልሃል? ከአንተ መለየት ለእኔ ደስታ የሚሰጠኝ ነው ይመስልህ? ሚኪ እኔ እኮ ህይወቴን ሀብዬ ጀመርኩ ስል ነው አሁንም ጨለማ ውስጥ የገባሁት።
እኔ ምንም ማድረግ አልችልም። በምን በዚህ ሰዓት እኔ ማሰብ እየቻልኩ አይደለም። እኔ ምንም ልረዳሽ አልችልም በዚህ አይነት ጉዳይ። ይሄን ነገር ቀስ ብለን አውርተን አንቺም ተረጋጊ፣ አውርተን ሰዎቹን ሄደን እናወራቸዋለን። ከዛም በኋላ ታሳይኛለሽ ሰዎቹን።
ችግር ውስጥ ነው የሚከቱክ። ይገሉኛል፣ ይገሉኛል።
አይ በቃ እኔ ከዚህ በላይ ምንም ማውራት አልችልም። እኔ ቤተሰብ ፊት ለፊት ማልቀስም አልፈልግም። እኔ ደክሞኛል። በቃ እኔ እንዲህ ልንገራችሁ እሺ። ትላንትና እንደዛ አሰቃቂ በጠዋቱ አሁን ቪዲዮ ተላከልኝ። ጀሙ በሳል ያቃጥሏ ቤንዚን እየርከፈከፍኩባት አየሁኝ። ዛሬ ደግሞ መርዶ ይዘሽ መጣሽ። እኔ ወደ ሳውዲ ሄዳለሁ በህገወጥ መንገድ እያልሽኝ ነው። እንደገና እሺ ፓስፖርት አውጥተሽ በህጉ በኩል ብትሄጂ እሺ እኔም ምንም አለሽም፣ ግን እንዴት ነው የምትሰደጂው? ያሳለፍሽው ህይወት አታውቂም አንቺ።
እንደዛ ጊዜ ቢኖረኝ ኖሮ ለእኔስ ምርጫ ይመስልሃል? ሚኪ ልሙት ልኑር እኮ አላውቅም። አሁን በሚሄድበት መንገድ
ግን በቃ እኔ ከዚህ በላይ ምንም ላደርግሽ አልችልም።
ደብቄ አንተን ዝም ብዬ መሄድ ስላልፈለኩ ብቻ እኔ ነገርኩ። ምንም እንድታረግልኝም አይደለም እንድትናደድብኝም አይደለም።
እኔ አሁን በዚህ ሰዓት ማሰብ አልችልም። በእኔ ምንም ስለምንም እንዳታወሪ። እኔ ካሜራውንም አስጠፊልኝ። እኔ በዚህ ሰዓት ምንም በቃ ሚዲያ ላይ እንትን ማለት አልፈልግም። እኔ ሌላ ነገር ምንም ማውራት አልፈልግም። አለበለዚያ እኔ ምንም አያገባኝም። ራስሽ የገባሽበት ጣጣ ነው። መወጣት ካለብሽ ትወጫለሽ፣ ካልሆነ ቀስ ብለን ተረጋግተን መወጣት ካለብን እንወጣለን። ወደ ሳውዲ የምትዩ ነገር ህገወጥ የምትዩ ነገር እርሺ። እኔ ካልሆነ ነገ ሄደሽ ወይ ደግሞ በኋላ ሄደሽ ሰዎቹን ተሰኛለሽ። እኔ ግን በዚህ ሰዓት ጭንቅላቴ ሊፈነዳ ነው። እኔ ቤተሰብ እኔ ይቅርታ
አይመስለኝም ነበር ላፍታ ማጣሽ የምትማሽ እንዲህ ስንለያይ ስቃይ ወዳጅ ዘመድ ራቀኝ ከኔ ትዝታሽ ብቻ ሆኗል የኔ።
ሜዳ ላይ ቀረ ልቤ ሜዳ ላይ
እንግዲህ ቤተሰብ አላቅም፣ ህይወቴ በዚህ ደረጃ ለምን እንደዚህ ውስብስብ እንደሚሆን አላቅም። ሚኪም በእንደዚህ አይነት መልኩ ነው ከኔ ተለይቶ ሄደ። እንግዲህ ቤተሰብ በቃ ጥሩ ጊዜ ነበር አብረን የነበረን። በዚህ ሁኔታ እዚህ መቀጠል አልችልም። ምክንያቱም እኔ ገና ብዙ ነገር ማየት የምፈልግ አይነት ልጅ ነኝ። ህይወቴ ደግሞ በአጭሩ እንዲቀጭ ስለማልፈልግ ስደትን መርጫለሁ። ለነበረን ጊዜ በሙሉ በጣም አመሰግናለሁ። ካሜራማን አንተንም በጣም አመሰግናለሁ።
እንዴትስ አድርጌ የሆዴን ላሳይህ? ምን ቃል ተናግሬስ ውስጤን ልግለጽልህ? ጨነቀኝ ጠበበኝ ጠፋኝ የምልህ፣ እወቅልኝ ባክህ እንደምወድህ።